ብዙ ሸታታዎች አሉ። እነዛ ሰዎች ፖለቲካን ይዘው ይሮጣሉ። አንድ ነገር ልንገርሽ እናቴ።
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ማለት ነው። ተመስገን አለ ያገሬ ሰው። አንዱ ባንዱ ሲስቅ ጀንበር ጥልቅ አለ። ፊት ፊት በምትሄደው ዝንጀሮ ከኋላ የምትሄደው ዝንጀሮ ትስቃለች ይባላል። ጀማልና ዳውድ ትላንትና ሳዑዲ አረቢያ ላይ እንዲያልማቀቁ፣ ትላንትና ሳዑዲ አረቢያ ላይ እንዲያልተሰቃዩ፣ ትላንትና ሳዑዲ አረቢያ ላይ እንዲያላለቀሱ ሸታታ ብሎ ሰደቡን አለ። አልሐምዱሊላህ ረቢል ዓለሚን። እስኪ ደግሞ እንስማቸው።
በውጭ ሀገር ያሉ የመዳም ቅመሞችና ብዙ ወጠጤዎች፣ እስር ቤት ያልገቡ ብዙ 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 ሸታታዎች አሉ። እነዛ ሰዎች ፖለቲካን ይዘው ይሮጣሉ። አንድ ነገር ልንገርሽ እናቴ።
በጣም ትገርማላችሁ። እሺ ጨረሳችሁ? እነ ወጣጤ፣ እነ እስር ቤት አልገቡ ወጣጤ። እሺ ቀጣይስ ምን ትሉን ይሆን? ዛሬ እስር ቤት ጀማል አመት ታስረህ ገብተህ ወንድሞች እንዲታሰሩ ትፈልግ ኖሯል አይደለ? ሰው መሳይ በሸንጎ ወጥተህ አደባባይ አለ ያገሬ ሰው ማለት ነው። ትላንት ኢትዮጵያ ገብታችሁ በአረብ ሀገር ያሉት ሸታታዎች፣ በአረብ ሀገር ያሉት ብላችሁ እናንተ አፍ አውጥታችሁ ተሳደቡ። እናንተ ባዶ ሃይላንድ፣ እናንተ ጭንቅላተ ቢሶች፣ ዳውዲና ጀማል ጭንቅላተ ቢሶች፣ ጭንቅላታችሁ የለቀቀ፣ ቡለናችሁ የለቀቀ እናንተ ደደቦች፣ እናንተ ደንቆሮች፣ ትላንት ከዚህ ገብተህ ዛሬ አንተ መልሰህ እህቶችና ወንድሞችን ወጣጤና ሸታታ እያልክ ትሳደብ ጀመር እህቶችን። አንተ ሽንታም፣ ሳዑዲ አረቢያ መጥተህ መሰለኝ ከከን ያካከው ያራገፍከው። ጭራሽ አወጣችሁ ተሰደቡ። ትላንት እናንተ ገብታችሁ አዑዙ ቢላሂ ምን ሸይጣን ረጂም። እስኪ ቀጣይ ደግሞ የምትሉትን እስኪ እንስማችሁ። የእናንተ ጉድ መቼም አያልቅም። እስኪ ቀጥሉ።
ማለት ነው። እኔ አሁን ብሰድባቸው
ኮተትሽን ይዘሽ ውልቅ ነው ከእኔ ጋር።
እኔን አሁን ያውቁኛል።
ኮተት አባክ ውልቅ ይበል። አንድ subscribe ስትለምን እንዴት እንዳልክ አንተ ነው የምታውቀው። ኮተታ። እኔ እኮ ግርም የሚለኝ ትንሽ ፈመስ ሲሉ የሚሳደቡት ነገር። ሚስቱ ባለፈው ሙስሊሞች subscribe ኣችሁን ይዛችሁ ጥርግ በሉ ተዘቅዘቁ አለች። እሱ ደግሞ ኮተታሞች ኮተታችሁን ይዛችሁ ሂዱልን አለ። አሬ እናንተ ጉድ መቼ ነው የሚያልቀው እንዴ? ትላንት የነበራችሁበትን ለምን ትረሳላችሁ? ችግራችን እኮ ማለት ነው እያንዳንዳችን በነበርንበት ላይ አለመቆየታችን ነው። እናድጋለን፣ እንለውጣለን፣ እንበለጽጋለን። ግን የበታቻችንን ማየት የለብንም፣ ማየት አለብን። ኮተታም subscribe ሽን ይዘሽ ልቅ በይ። አንተ ኮተታም፣ አንተ ኮተት የኮተት ዳኛ፣ Subscribe እባካችሁ 1000 subscribe አስገቡኝ እባካችሁ እያልክ ለምነክ ያ 1000 እኮ ማለት ነው 99 subscribe ይዘህ ይቺ አንዷ እህት ዛሬ የሰደበች በ comment አንድ ብታነሳ monetize እኮ ነው። 1000 አይሞላልም። Congratulation አይልህም። ገባህ? አንተ ጭንቅላት ዲፍን። ዛሬ ግን ስትፈምስ፣ ዛሬ ግን ታዋቂ ስትሆን ወርደህ ልትሳደብ መጣህ እንዴ? እደጉ፣ ፈምሱ፣ እደጉ፣ ተለወጡ። ግን እንዴት ነው ወደ ኋላ ተመልሳችሁ የማታስታውሱት የምትሳደቡት እንዴ? ኧረ እባካችሁ please please please፣ ትላንት ገብታችሁ አመት 2 አመት ሳትቀመጡ ምነው እነ ለምለም አይሳደቡ? ምነው እነ ተውፊቅ አይሳደቡ? ከእናንተ በላይ ነው ለምለም ተከታይ ያላት። ጭራሽ ብላችሁ ብላችሁ ሌላ አቲ ኩርሲ። እስቲ ደግሞ እስኪ እንስማችሁ። የእናንተ ወሬ አያልቅም። ከእነሱ ጋር እየሰማን ቤተሰቦቼ እኔ ያዛ እንዳላረጋችሁ እስኪ የእነሱን እየሰማን እንከታተላችሁ አብረን።
Block አድርጌ የምጠበጣ።
አንቺ ሽንታም ውጪ ከዚህ ስራህን አየሁ ምናምን ያልሽው አሁን ማለት ነው። ታስጠልኝሽ።
እሺ ጨረስክ ዳውድ? አንተ ሽንታም፣ አንተ በጭባጫ፣ አንተ የገማህ፣ أعوذ بالله من الشيطان الرجيم።
እናንተ ተናግራችሁ የምታናግሩ እናንተ ድንጋይ ጭንቅላቶች ትላንት ከሳዑዲ አረቢያ ገባችሁ። እናንተ ዛሬ ተመልሳችሁ እህቶቻችን ወንድሞቻችንን መሳደብ ጀመራችሁ። ዲያውድ ጀማል please፣ እንዴት ነው ስድቡ ዛሬ የመጣላችሁ? በአላህ ስድቡ እንዴት መጣላችሁ ዛሬ? ይሄ ሁሉ ስድብ ምንድን ነው? ይሄ ሁሉ ስድብ እስኪ እየሰማናችሁ እስኪ እንሄድ አብረን ማለት ነው።
Commentator ኦቹን እኔ አስቀዝንልሃለሁ፣ አይዞህ ቅዘንሽን ነው ማስረዳሽ።
የምትሉት አጣችሁ ደግሞ።
Comment አታም።
እሺ አሁን ይሄ ይባላል እንደዚህ ይባላል። መቃጠል።
ኢትዮጵያ ውስጥ አለ።
የገጠር ቪዲዮ ነው፣ ምኑ አምሯቸው ነው ግን?
ምን እንጃ።
ማለት ምን አይነት ትምህርት እያስተላለፈ ነው? የሚያስቅ ነገርም የለውም።
የለውም። እንደውም የሽማግሌ
እርፍ የገጠር ድራማ እያሉ መጡ። ጉድ። እሺ ጨረሳችሁ? ይህንን አጥብቆ መሸሻለ እረኛ የሚለውን ድራማ ማለት ነው። ምንድን ነው የምትማሩበት? የገጠር ድራማ አሮጊት ሽማግሌ ምንድን ነው? እስቲ ቆይ ይድገሙት። ይሄን ነገርማ መደገም አለበት። ምንድን ነው ያላችሁት? እኔ በደንብ ስላልሰማሁኝ ይደገምልን የምትሉ እሺ፣ ይደገም።
ኢትዮጵያ ውስጥ አለ።
የገጠር ቪዲዮ ነው፣ ምኑ አምሯቸው ነው ግን?
ምን እንጃ።
ማለት ምን አይነት ትምህርት እያስተላለፈ ነው? የሚያስቅ ነገርም የለውም።
የለውም። እንደውም የሽማግሌ
ኧረ ጆሮ አይስማ፣ ኧረ ሰው አይስማ። እኔ እንደው ትደግሙታላችሁ ብዬ አልጠበቅኩትም ነበር። የገጠር ቪዲዮ ወዴት እየሄደች ነው ይህች ሀገር? ወደ ድራ፣ ወደ ጎጃም፣ ወደ ቦረና ምን አላችሁ? እኔ እንደው ጆሮዬም አላየውም አይኔም አልሰማውም። ጭራሽ ድግም አደረጋችሁት እኮ ትገርማላችሁ፣ በጣም ትገርማላችሁ። እስኪ ደግሞ ወደ ቀጣው part እንሄድ። የገጠር ቪዲዮ ነው አለ ያላችሁት የገጠር ድራማ እረኛዬ ድራማ ብትሞቱ እናንተ አታገኙትም። እሺ ከእናንተ ምን እንማር? እረኛዬ ድራማ ውስጥ ኢትዮጵያን እናገኛታለን። እማማ ቸርነት ኢትዮጵያን ትገልጥልናለች። የገጠር ሰው ምን አይነት እንደሆነ ያስተምረናል። ገባችሁ? 70,000 7,000 70,000 ሰው ይሄን ያክል ሰው ይከታተላል ብለን አላስብም። እረኛዬ ድራማ እኮ ትምህርት አለው። ትንሿ ኢትዮጵያ እነሱ ውስጥ እናገኛታለን። ገለቴ ዳውድ የገጠር ድራማ አንተ ባፋ ነው ግን ያወራኸው ወላ እንደው ጠጥታ መሰለኝ። ግን እርግጠኛን ጠጥታ የሆነ እንጂ ዳውድ እንደዚህማ አትናገርም ነበር። ጠጥታ ነው እባክህ፣ ከላስ ጠጥቶ ነው ተውት።
ድራማ ማን ይባላል?
እረኛዬ።
እረኛዬ ድራማ ጋር ናቸው መቼም በነገራችን ላይ።
አዎ እረኛዬ ድራማ ገነን እናንተም እኮ አወቃችሁ ስላያችሁት። ዳውድና ጀማል የእናንተ ጉድ መቼም አያልቅም። አንደኛ ነገር የምንጠይቃችሁ ነገር ቢኖር እስካሁን ከተናገራችሁት ሁላ ውስጥ ሁሉንም እናንተ ያለፋችሁበትን ነገር ነው የነገራችሁ። አንደኛ የመጀመሪያው ሸታታ ብላችሁ የተሳደባችሁት፣ አዎ እስር ቤት ሆነህ ዳውድ፣ አዎ እንትና ጀማል ሸታታ ነበርክ። እዚህም እያለ እንደ ፌንጣ እንደ ሚዳቆ እንደ ቀበሮ አንዴ ስትዘል ነው የምናውቅህ እንጂ ምንም ቁም ነገር ስትሰራ አናውቅህም። አዎ ሸታታ ነበርክ። ስለ ፖለቲካ ደግሞ የምትሉት ነገር ከና ከዳውድ ከጀማል በላይ ማንም ፖለቲካ የሚናገር የለም። ስለ ፖለቲካ እኔ መናገር አልፈልግም። ቲክቶክ ላይ ምን ሲሉህ እንደነበረ ጀማል ታውቃለህ። ዛሬ ከዳውድ ጋር ስለገጠምክ፣ ዛሬ አንተ ኢትዮጵያ ስለሄድክ፣ ኢትዮጵያ በስደት አገር ላይ ያላችሁ የመዲያም ቅመሞች፣ ወጠጤዎች፣ እስር ቤት ያልገባችሁት ወጠጤዎች፣ ሸታታዎች ፊጥ ፊጥ አላችሁ። ፖለቲካ አታውሩ። እኛ ኢትዮጵያ ያለን በሰላም መኖር እንፈልጋለን። አንተ ዛሬ ኢትዮጵያ ስትገባ ነው እንዴ ኢትዮጵያ ብለህ መናገር የምትጀምረው? ወደድክም ጠላህም ዛሬም ነገም ሁሌም ኢትዮጵያ ወደፊት ትሄዳለች። አንተ ሸታታ፣ እናንተ ሸታታዎች ስለ ፖለቲካ አይደለም ልታወሩ፣ ወጠጤ ብለህ ስለመሳደብ፣ ሸታታ ብለህ ስለመሳደብ አፈን ሞልተህ ተናገርክ። ጀማል አንተ የማታስብ ይቅር ይበለኝ ቱክቱክ ላይ ለአንተ ያለቀስኩት። አንተ ድንጋይ ራስ፣ አንተ ጀበና ራስ፣ ዳቦ ፊት ይሉኛል አለ። ፊት ፊት ጥሩ ስትሰሩ ትመሰገናላችሁ፣ መጥፎ ስትሰሩም ትዘቀዘቃላችሁ። ገባህ? ሚዲያ ላይ የወጣው ሁሌ እንድትካብ አይደለም። አንድ ቀን ትወርቃለህ አባቴ። ጥሩ ስራ ለመስራት ጣር፣ ጥሩ ስራ ለመስራት ሞክር። እዚህ ወጥተህ እንትና ሰረቀችኝ፣ ዲዛይኔን ሰረቀችኝ እንትና። አንተ መጀመሪያ ከየት አመጣሁ ዲዛይኑ? የቡፌ ዲዛይን ሰረቁኝ። የቡፌውን ዲዛይን አንተ መጀመሪያ ከየት አመጣሁ? ከእናትህ ሆድ ውስጥ ነው ይዘህ የወጣው። ትናንት እኮ ነው አንተ ከእስር ቤት የመጣው። ማንኛችንም ብንሆን ማለት ነው ከሚሴ ላይ ሁላችንም እቃዘናል። ገባህ? ወደድክም ጠላህም። አዎ ስም አልጠራም ትላለህ። ስም ለምን አትጠራም? ለምን ፈራህ? እነ ሰአዲ፣ እነ አሊ፣ እነ እስማኤል ቱ ፍሬንቸር፣ ብዙ ዩቲዩበሮች ብዙ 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 ከሚሴ ላይ የሚሰሩ አሉ። ለምን ነው ስም መጥራት የፈራኸው? ሌባ ስለሆንክ። አንተ መጀመሪያ ከእነሱ ነው ዲዛይን የመጣው። አንተ ከዚህ ከአረብ ሀገር ነው እዚህ የገባኸው የቡፌውን ዲዛይን። ሌባ ሄይ ሄድ ከዚህ እባክህ ጀዝባ።
ዛሬ እንዴ! ኧረ ሰላም አላችሁ? ሰላም አሳቶኝ።
ገልቱ እንዳንተ ያለ ሰላም አለ አላለ ምን ይቀርብናል? ገልቱ ነገር ነው። በእናትህ ገልቱ ስለሆንኩ ብቻ ነው። ተሳድቤ አላውቅም ነበር። እንድሳድብ አደረጋችሁኝ አንተና ዳውድና ጀማል ገልቶች። ለማንኛውም ውድ ቤተሰቦች እኔ እንድሳደብ ያደረጉኝ እነሱ ናቸው። የአረብ ሀገር ሰው ማንም እንዲነካ አልፈልግም። ዛሬም ነገም ሁሌም። እናንተ ዛሬ ኢትዮጵያ ስለገባችሁ የአረብ ሀገር ሰው ልታጠለሹ፣ የአረብ ሀገር ሰው ልወቅሱ፣ የኛ ወቃሽ ምድረ ገልቱ። ውድ ቤተሰቦች የመሰላችሁን አስተያየት በ comment ስር እንደተለመደው እንደምታደርሱኝ አልጠራጠርም። By the way ብዙ ጊዜ comment አልመልስም። ለመሰላችሁ ማልመልሰው ብዙ ጥያቄዎች ተጠይቄያለሁ ስለ ራሴ ግን አልመለስኩም። አንድ ቀን የምመልስባቸው ቀኖች በራሱ ራሱን የቻለ ይኖራል ብዬ እንጂ ኮሜንታቶችን ንቄ አይደለም። ለኮሜንታቶቼ፣ ለተመልካቾቼ፣ ለ subscribe ኦቼ፣ ለቤተሰቦቼ ክብር አለኝ። ገባችሁ? ክብር አለኝ። አንድም comment ብትሆን ለእኔ ክብር ናት። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።